ሰላም መጣችሁ ይበለን ብለዋል።
እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
በመጋቢ ሐዲስ እሸቱ ላይ መጨመር በእውነት ተገቢ አይደለም። እኛ እነ ቅዱስ ጎርጎርዮስን፣ እነ አትናቴዎስን፣ እነ ቅዱስ ቄርሎስን አይደለም ለመሆን የምንጥረው፣ ለመሆን የምንመኘው ከሀገራችን ሊቃውንት አንዱ የሆኑትን መጋቢ ሐዲስ እሸቱን ነው። በዚህ ዘመን እግዚአብሔር የሰጠን ምሳሌያችን ናቸው። በቤተ መንግስቱም በቤተ ክህነቱም ደህና አድርገው ያንጫጩልናል። ክብር ለመድኃኒዓለም። እንግዲህ ዛሬ ያው ሽምግልና መጥተናል። እንግዲህ ያው መጋቢ ሐዲስ እሸቱ እንግዲህ በሁሉም ቦታ ላይ መልስ የማያጡ ናቸውና ሰማይ ላይ አንድ ጊዜ ወደ ላሊበላ ስንሄድ ሰማይ ዛሬ ስንት ዓመት ነው? ሙሐዘ ጥበባት ዳንኤል ክብረት አለ፣ 10 ዓመት ይሆነዋል። ወደ ላሊበላ ስንሄድ ኪነ ጥበብ አለ፣ መጋቢ ሐዲስ እሸቱ አሉና አርብ ቀን ነውና እርቦናል፣ ሁላችንም መብላት ፈለግን። አውሮፕላን ላይ ቁርስ ቀረበ። እንዴት ነው እንብላው እርቦናል ስንል ደግሞ የሚያስተናግዱትም ይታዘቡናል ብለን ፈራን። እንዴት ነው የኔታ ስንላቸው ዛሬ በሰማይ ሀገር ቅዳሜ ነው አሉ። እንግዲህ እግዚአብሔር ከጤና ጋር ይስጥልን። ለእሳቸው ያሉትን እንደ ዓይናችን ብሌን የምንሳሳላቸውን ያብዛልን። ብፁዕ አባታችን ብፁዕ አቡነ መቃርዮስም ከቅድስት ሀገር ኢየሩሳሌም እንደመጡ ይህንን የቤተ ክርስቲያናችን እንቁ የሆነውን ልጃችንን ዝናው ታዋቂነቱ ቤተ ክርስቲያንን ሳያስረሳው ከደጀ ሰላሟ ከአውደ ምሕረቷ ሳይጠፋ ቤተ ክርስቲያን እያነጸ ቤተ ክርስቲያን እየሰራ በተጠራበት ቦታ ሁሉ ነዳጅ ሙሉልኝ፣ ይሄን አድርጉልኝ ሳይል በገጠር በከተማ ቤተክርስቲያናችንን እያገለገለ ያለ ነው። እግዚአብሔር ከፍ ሲያደርገው ሲያሳውቀው ያሳወቀው እግዚአብሔርን ነው ለማሳወቅ የተነሳው። እግዚአብሔር ያሳጅባል። ሲያሳጅበን ወንበር ይሰጣል። ወንበሩን ይሰጠን፣ መልሰን ለእግዚአብሔር ወንበሩን ስንሰጥ ዝናም ስልጣንም ክብርም ጥሩ ነው፣ ግን መልሰን ያከበረንን እናክብር። አጃቢዎቻችን ያሳጀበን እግዚአብሔርን ካስረሱን ወደ ነበርንበት እንመለሳለንና ወንድማችን አክብረው የጸሎት አባት በረኸኛው አውሮፓ በአውሮፕላን በጀት ከሚመላለ